Wow፣ የዛሬው በጣም ነው የሚለየው ማለት ነው። አብርሽና ሩታ እንዲሁም ፍቅር ሆነው መጥተዋል። ፍቅር ብቻ ፍቅር ፍቅር ይሸተኛል ማለት ነው እና በጣም ነው ደስ የሚሉት ማለት ነው። በጣም በጣም ከምነግራችሁ በላይ እኔ ሰሞኑን ፍቅር ሸገር ሳያት ይገናኛሉ የሚል ተስፋ ነበረኝ ማለት ነው። ግምቴ ተሳክቷል። የዛሬ ግምቴ ሲሳካ አብዛኛው ግምቶች አይሳኩልኝም ማለት ነው እና በጣም ደስ ብሎኛል። እንዲሁም ደግሞ ብሩክና ሀይሚም ዝዋይ ትላንትና ነበር የሄዱት ማለት ነው። እንግዲህ ዝዋይ ላይ የተቀረጸ ቪዲዮ ነው መሰለኝ፣ ጠብቁ ብለውናል። Surprise ይሁን እኔ እንጃ፣ በአዲስ ነገር ጠብቁን ብለዋል። እንግዲህ እንጠብቃቸዋለን። እንዲሁም ደግሞ አብርሽ ማን ነው አብርሽ፣ ሩታ እንዲሁም ፍቅር እነሱም በአዲስ ነገር ጠብቁን 12 ሰዓት ብለዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችኋለሁ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም አዳዲሶች subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ እያልኩ ወደ ዛሬው ቪዲዮ አልፋለሁኝ። ዛሬ እንግዲህ ያው በሁለት ነገር ነው የመጣሁት፣ በአብርሽ፣ በሩታ፣ በፍቅርና እንዲሁም ብሩክና ሀይሚም አዲስ ነገር አለን ጠብቁን ብለዋል። እጅግ በጣም ደስ ብሎኛል ማለት ነው። እነ አብርሽና ሩታ ፍቅር አንድ ላይ ስላየዋቸው ማለት ነው። እነሱ ፍቅር ብቻ ነው የሚያስተምሩት፣ የሚያስተላልፉት፣ የሚያሳዩት ማለት ነው። ግን እኔ ተመልካቾቻቸው አድናቂዎቻቸው መስማማት ለምን እንዴት እንዳቃታቸው ነው ግራ የሚገባኝ ማለት ነው። ጭራሽ ባለፈው የፍቅር ደጋፊዎች ሀይሚን ሊያግቱ ነው፣ ከዛ ሩታን ሊያስመልሱ ነው የመሳሰሉት በሬ ወለደ ወሬዎች ሲያራግቡ ቆይተዋል። እነሱ አብረው ናቸው። እነ ፍቅር፣ አብርሽ፣ ሩታ ሁላቸውም ሰላም ናቸው። አብረው አንድ ናቸው፣ ፍቅር ናቸው ማለት ነው። እናንተ ለምን እንደማትስማሙ እናንተ ፍቅር ለምን ከነሱ አትማሩ? ነገሩ እኛ አብዛኞቹ የፍቅር አድናቂዎች ካልተነኩ አይነኩም፣ እውነት ለመናገር ማለት ነው። ካልተነኩ አይነኩም። የሩታ አድናቂዎች ናቸው እውነት ለመናገር እንትን የሚሉት ማለት ነው፣ ነገር የሚፈልጉት አሁን ስማቸው ሳይጠራ ምን ሳይሉ ባሉበት ድምጻቸውን አጥፍተው እንትና ስራቸውን እየሰሩ ባሉበት ሀይሚን ሊያግቱ ነው የፍቅር አድናቂዎች ከነፋሲካ ጋር ተመሳጥረው አሉ። እነዛኞቹ ካልተነኩ አይነኩም ማለት ነው። እነዚህኞቹ ደግሞ ዝም ብለው አጉል ጠበቃ ነን፣ አጉል እኛ ነን ለእነሱ ተጠሪ፣ ማንም ሰው እኮ አልወከላቸውም ማለት ነው። ግን እኛ ነን በቃ ተወክለናል፣ እኛ ጠበቃቸው ነን እያሉ ያልሆነ ነገር እንትን የሚሉት እንጂ እነሱ ሰው እነ አብርሽ እነ ፍቅርም እነ ሩታም እነሱ በጣም ፍቅር ናቸው፣ በጣም ሰላም ናቸው። ምንም በመካከላቸው ጸብ የለም። እና ያው እነዚህኞቹ ግን አድናቂ ተብዬዎች ግን አሁን ማድረቅ ነው ማበጣበጥ ነው፣ በመካከል ክፍተት እንዲፈጠር ማድረግ ነው፣ ማቃረን ነው። ብቻ አልገባኝም ማለት ነው። እንደዚህ አይነት ማድነቅ እንኳን የሚቀርብኝ ይሻለኛል። እንደዚህ ከልክ ያለፈ ከአባቱ በላይ እኔ ነኝ ጠበቃ፣ ከአባቱ በላይ እኔ ነኝ ማቅ አይነት አድናቆት ቢቀር ይሻላል ማለት ነው እውነት ለመናገር። እና የሆነ ሆኖ እንግዲህ ማምሻ ቪዲዮ ጠብቁ። ምንድን ነው surprise ነው ራት ወይም ብቻ የሆነ ነገር ግብዣም ይኖራል ከተገናኙ አይቀር። የባለፈው ጥያቄ ምናምን ነበር የባለፈው ቪዲዮ ያው ቅሬታቸውን ተነጋግረው ጨርሰዋል። ዛሬ የሆነ ምንም ስለዛ ነገር ስለተለያዩበት ነገር የሚያወሩም አይመስለኝም ባለፈው ስለተፈታ ማለት ነው። አሁን ግን ወይ surprise ይሆናል ወይ prank ግን አያረጋትም እርግጠኛ ነኝ። Surprise ይሆናል። ምሳ ወይም እራት ጋብዟቸው ተጨዋውተው ቪዲዮ ሰርተው የሚለያዩ ይመስለኛል ማለት ነው። እንዲሁም ደግሞ እንግዲህ እነ ብሩክ ዝዋይ ምን አድርገው መጡ? ቀለበት surprise አድርጓት ይሆን? ታገቢኛለሽ ወይ ብሏት ይሆን? እንጠብቃለን ማለት ነው። እንግዲህ ላፍሳታሽ፣ ላዝናናሽ፣ ወንድሞችሽ ለእኔ አደራ ሰጥተውኝ ነው እነሱ የሄዱት ብሏት ነበረና ያው አባቷ ጋር ደውላ እንደውም prank አድርጋቸዋለች። በነገራችን ላይ የእሷ prank ወዲያው ነው ሀሳቡ የሚመጣለት ማለት ነው ሀይሚ እና በቃ father ከለከለኝ አትሄጂም ብሎኛል አልሄድም ማለችው ማለት ነው። በጣም ደንግጦ ተናዶ ነበር። እንደውም ቪዲዮ ሰራበታለሁ ብዬ ነበር ትላንት ማለት ነው። ከዛ ያው አልተመቻቸልኝም። ትላንትና ደግሞ ጁማአ ነበረ፣ እንግዳም ነበረብኝ ሳልሰራበት ቀረው ማለት ነው። እና ተገርሜ ነበረ እና በቃ እሱም ተናዶ አትሄጂም በቃ ቀረሽ እንዴ? እኔ እኮ የመኪና ሁላ ክፍያ ያለው ተከራይተዋል መሰለኝ መኪናው ራሱ ብዙ ሰው መኪና ብሩክ surprise አረጋት በመኪና። እንዴ ገና እኮ ትላንትና ነው ዩቱብ የከፈተው። በምን ነው ምን ጊዜ ሰርቶ ነው መኪና የሚገዛላት? ኧረ አንዳንድ ሰዎች ግን አረጋጉት ማለት ነው። እና የመኪና ክፍያ ያለው ሄደን ደርሰን መምጣት አለብን እያላት ነበረ። እሷ ደግሞ በቃ father ጋሽዬ ከለከለኝ፣ ጋሽዬ ደግሞ ከከለከለኝ የትም መሄድ አልችልም እሱ ካልፈቀደልኝ ብላ ነበረ። ከዛ ቡሩክም ተናዶ ነበር። Prank አረችው። ኧረ ፈቅዶልኛል። እንደውም ምንድነው መጀመሪያ በቃ ወይ ሙቤ ጋር እንደውል ወይ አብርሃም ጋር ወይም ኤፍሬም የአብርሃም ወንድም ማለት ነው እሱ ጋር ደውለን እንዲያስፈቅዱላት እንዲህ ዝዋይ እንደዚህ ልንዝናና ልንወስዳት ነው ያስፈቅድልን አሉ። አይ እነሱ ጋር ሳይሆን ሙቤ ጋር ይደወል፣ ሙቤ ከሆነ እሺ ይላሉ። ሙቤ ጋር ደውሎ ማለት father ጋር እንዲደውል፣ ጋሽዬ ጋር ደውሎ ደግሞ እንትን እንዲሉት ማለት ነው እንዲያስፈቅዱት በቃ ትሄድ እንዲል ማለት ነው ለሀይሚ ሊያስፈቅዱት። ከዛ እዚህ በሙሉ ለፍተው ለፍተው መጨረሻ ላይ ምን ትላቸዋለች? ኧረ ፈቅዶልኛል ችግር የለውም prank ነው አለችው ማለት ነው። ተናደደ። እንደው ፊቱ ቀይ ነው። ንዴት ሲጨመርበትማ በቃ ቀላላችኋለሁኝ እና ተጫወተችበት እላችኋለሁ። የሆነ ሆኖ ትላንትና ያው ሄደው ነበረና እንግዲህ እዛ የተፈጠረውን ነገር ያሳዩናል። እናንተም በጉጉት ጠብቁ። እስከዛው ድረስ እኔም በጉጉት ጠብቃለሁኝ እንግዲህ ቪዲዮ እስከሚለቀቅ ማለት ነው። ውድ ቤተሰቦች እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።